የተከበራችሁ የአዲስ ፋክትስ ተከታታዮች፣ ይህ የታህሳስ 16 2012 ዓ.ም የዝርዝር ዜና ጥንቅራችን ነው። በዕለቱ ዝርዝር ዜናዎቻችን ውስጥ አንድ ታዋቂ የአማራ አክቲቪስት ሁሉም አማራ አንድ ለአማራ ተቆርቋሪ ነኝ የሚልን የቴሌቪዥን ጣቢያ እንዳይረዳ አሳስቧል። ጣቢያውን መርዳት ብርጋዴር ጀነራል አሳምነው ጽጌን ዳግም እንደ መግደል ይቆጠራልም ብለዋል። ይህን ያለው አክቲቪስት ማን ነው? ለምንስ ይህን ሊል ቻለ? ከሰሞኑ በማህበራዊ ትስስር ገጾች ቁጣ በርክቶበት የነበረው ለዩኒቨርሲቲ የመጀመሪያ ዓመት ተማሪዎች እንዲሰጥ የተዘጋጀ የታሪክ ትምህርት ሰነዱ ግምገማ ላይ ይገኛል። ገምጋሚዎቹ እነማን ናቸው? ከግምገማውስ ምን ይጠበቃል? አትሌት ሻለቃ ኃይሌ ገብረስላሴ እውነተኛ ጀግና መባል አለበት ሲል በአንድ መድረክ የተናገረውን አስደናቂ መልእክት አስመልክቶ ዝርዝር አለን። ያቀረቡትን የስራ መልቀቂያ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ ስለተቀበሏቸው አንድ ሚኒስትር የሰጡትን አስደናቂ የስንብት መልእክትም ይዘናል። ከዓመታት በፊት ቅዱስ ቁርአን ተቀዶ የተፈጸመውን ፖለቲካዊ ደባ ከሰሞኑ የመስጂድ ቃጠሎ ጋር በማነጻጸር አንድ የብልጽግና ፓርቲ ከፍተኛ አመራር መልእክት አስተላልፈዋል። መስጂዶችን ከማቃጠሉ ጀርባ ስለነበረው ድብቅ ዓላማም ፖለቲከኛው የሰጡትን ድምዳሜ ያስመለከተ ጥንቅር አለን። የኤርትራው ፕሬዝደንት ኢሳያስ አፈወርቂ የተበረከተላቸውን የፈረስ ስጦታ በተመለከተም ዜና ይዘናል። በሰኔ 15 ጥቃት ሕይወታቸው ካለፉ አመራሮች በአንደኛው ስም ፋውንዴሽን ለማቋቋም እንቅስቃሴ መጀመሩ ይፋ ተደርጓል። ለመሆኑ ፋውንዴሽኑ የሚሰየመው በማን ነው? መቋቋሙ አስፈላጊነቱስ ምንድን ነው? ኢትዮጵያ ከ17 ቢሊዮን ዶላር በላይ ሀብቷን በአንድ ጉዳይ ማጣቷን አንድ ተቋም አስታውቋል። አፍሪካም በዚሁ ጉዳይ ከ50 ቢሊዮን ዶላር በላይ እንዳጣች ተገልጧል። ለመሆኑ ይህን ያህል ሀብት የሚያሳጣው አሰራር ምንድን ነው? በአዲስ አበባ የመሬት ቅርምቱ እጅጉን ተጧጡፏል። ካዛንቺስና ቦሌ አካባቢዎች በሰፊው መሬት እየተሰጠ ነው። ለአረንጓዴ ቦታነት ተከልለዋል የተባሉ ቦታዎች ሳይቀሩ ለግለሰቦች ተሰጥተዋል። በምን መልኩ ሊሰጡ ቻሉ? የአዲስ አበባ ከተማ አስተዳደር ምን እያደረገ ይገኛል? በዝርዝራችን አካተናል። ተከታተሉን። ኢትዮጵያ ባለፈው ሳምንት ወደ ህዋ ያመጠቀቻት ሳተላይት ከህዋ ያነሳችውን የመጀመሪያ ምስል ልካለች። ምድርን እየቃኘችና በፎቶ እየመዘገበች መረጃ የምትሰበስበውና ETRSS 1 የሚል ስያሜ የተሰጣት የመጀመሪያዋ የኢትዮጵያ ሳተላይት የመጀመሪያ ፎቶ ከህዋ እንደላከች ነው የተገለጸው። ሳተላይቷ ቻይና ከሚገኘው የሳተላይት ማስወንጨፊያ ጣቢያ ባለፈው አርብ ዕለት ነበር የመጠቀችው። የአየር ንብረት ለውጥን ለመቆጣጠር፣ ከግብርና ጋር የተያያዙ ጥናትና ምርምሮችን ለመስራትና ሌሎች ዘርፈ ብዙ የመሰረተ ልማት ተግባራትን ለማከናወን ታስችላለች ነው የተባለው። በቻይና የኢትዮጵያ አምባሳደር ተሾመ ቶጋ ይህን የመጀመሪያ ምስል ይፋ አድርገዋል። ሆኖም ምስሉ የት አካባቢን የሚያሳይ እንደሆነ አልተመላከተም። ኢትዮጵያ ከ2000 እስከ 2010 ከ17 ቢሊዮን ዶላር በላይ ሀብቷን በሙስና አጥታለች። የዓለም ፈተና ለሕዝቦች ልማት፣ አብሮነትና ብልጽግና ብሎም ሰላም ፈተና በሆነው ሙስና ኢትዮጵያ ባለፉት ከ2000 እስከ 2010 ዓ.ም ድረስ ከ17 ቢሊዮን ዶላር በላይ ሀብቷ መመዝበሩን የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን መረጃ አመልክቷል። ከኮሚሽኑ የተገኘ መረጃ እንዳመለከተው ሙስና ኢትዮጵያን እንደ አውሮፓውያን አቆጣጠር ከ2000 እስከ 2010 ዓ.ም ባሉ ዓመታት 11.7 ቢሊዮን ዶላር፣ በ2009 እና በ2010 ዓ.ም ደግሞ 6.66 ቢሊዮን ዶላር ማሳጣቱን ያሳያሉ። በመረጃው እንደተመላከተው ሙስና ዓለማችንን በየዓመቱ ከአጠቃላይ ዓመታዊ ምርት ገቢ 5% እያሳጣ ሲሆን አፍሪካም ከ50 ቢሊዮን ዶላር በላይ በሙስና የሚዘረፍባት አህጉር ሆናለች። ዶክተር አሚር አማን በማህበራዊ የትስስር ገጻቸው ላይ መልእክት ያስተላለፉ ሲሆን በመግቢያቸው ላይ በቅድሚያ ሀገሬንና ሕዝቤን በጤና ሚኒስትርነት እንዳገለግል ለተሰጠኝ እድል፣ የተሰጠኝን ኃላፊነት ማሳካት እንድችል ላሳዩኝ ያላሰለሰ ድጋፍ፣ ጽኑ እምነት እንደዚሁም ያቀረብኩትን የስራ መልቀቂያ ስለተቀበሉኝ ክቡር የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድን ከልብ አመሰግናለሁ ብለዋል። ዶክተር አሚር አማን በጤና ሚኒስቴር በተለያዩ ኃላፊነቶች በቆዩባቸው 9 ዓመታት በተለይም ከሚያዝያ 2010 ዓ.ም ጀምሮ በሚኒስትርነት ባገለገሉበት የ1 ዓመት ከ8 ወር ቆይታ በፍጹም መከባበርና ለስራ ቅድሚያ በመስጠት በጋራ ስላከናወኗቸው ተግባራት የስራ ባልደረቦቻቸውን፣ ጓደኞቻቸውንና የልማት አጋር ድርጅቶችን በሙሉ አመስግነዋል። ሚኒስትሩ ባለፈው የስራ ጊዜ የተቀዳጀናቸው ስኬቶች ሁሉ የጋራ ጥረት ውጤቶች እንደመሆናቸው በእኩል ልንኮራባቸው ይገባል ካሉ በኋላ ያላሟላናቸው ነገሮችን በቀጣይ ትኩረት ሰጥቶ በመስራት ወደ ስኬት እንደሚመጡ እርግጠኝነታቸውን አስፍረዋል። ገና በወጣትነት ዕድሜ የሕክምና ትምህርታቸውን ጨርሰው ስራ ከጀመሩበት ከ2001 ዓ.ም ጀምሮ በሙያቸው በተለያዩ የመንግስት ኃላፊነት ዘርፎች ሲያገለግሉ ያላቸውን እውቀት፣ ጉልበትና የስራ ልምድ ያለ ስስት በስራ ላይ ለመዋል መጣራቸውን ለራሳቸው የመሰከሩት ዶክተር አሚን አሁን ላይ ሆነው ሲያስቡት ከሰራሁት ይልቅ የተማርኩት ከሰጠሁትም የተቀበልኩት እጅግ የላቀ እንደሆነ ተረድቻለሁ ሲሉ ነው የስራ ቆይታቸውን የገለጹት። መልእክታቸውን ሲጠቀልሉም ጥሩ ስሰራ በማበረታታት፣ ሳጠፋም በማረም፣ የዛሬ ማንነቴን በመቅረጽ በማንነቴ ላይ የማይጠፋ አሻራውን ላስቀመጠው የኢትዮጵያ ሕዝብ በአንደበቴ ከማመስገን በተጨማሪ በቀጣይ የስራ ዘመኔ ሁሉ አቅሜ በፈቀደ መጠን ሀገሬንና ያደግኩበትን ቤቴን ጤና ሚኒስቴርን እደግፋለሁ ሲሉ ቃል ገብተዋል። ለዩኒቨርሲቲ የመጀመሪያ ዓመት ተማሪዎች እንዲሰጥ የተዘጋጀውና ከሰሞኑ በማህበራዊ ትስስር ገጾች ሲያከራክር የሰነበተው የታሪክ ትምህርት ሰነድ ለግምገማ ቀረበ። የሳይንስና ከፍተኛ ትምህርት ሚኒስቴር እንዳሳወቀው በሰነዱ ላይ ሐሙስ ታህሳስ 16 በአዲስ አበባ ግምገማ እየተደረገበት ነው። ግምገማው በዩኒቨርሲቲ ምሁራንና ጉዳዩ ይመለከታቸዋል በተባሉ አካላት ተሳትፎ እስከ ታህሳስ 18 ቀን ይዘልቃልም ተብሏል። በግምገማው መጨረሻም በሰነዱ ዕጣ ፈንታ ላይ ውሳኔዎች እንደሚኖሩም ይጠበቃል። ሰነዱ በተለይም የተዛቡ በመሆናቸው ሊስተካከሉ ይገባል በሚል ሲወቀሱ የሚስተዋሉ የታሪክ ትርክቶችን እንደነበሩ አካቶ ለዩኒቨርሲቲ ተማሪዎች ትምህርት አገልግሎት ተዘጋጅቷል በሚል ነው ከሰሞኑ በማህበራዊ ትስስር ገጾች ቁጣ በርክቶበት የነበረው። ዘገባው የአሃዱ ራዲዮና ቴሌቪዥን ነው። የአማራና የትግራይ ክልል ህዝቦችን ግንኙነታቸውን ይበልጥ ማጠናከር ዋነኛ ዓላማ ያደረገ የምክክር መድረክ እየተካሄደ ይገኛል። ህብረ ብሔራዊ አንድነታችንን ለማጠናከር ውስጣዊ ችግሮቻችንን በምክክር እንፍታ በሚል መሪ ሀሳብ እየተካሄደ ባለው የምክክር መድረክ የሀገር ሽማግሌዎች፣ አባ ገዳዎች፣ የመንግስት የስራ ኃላፊዎችና የተለያዩ የህብረተሰብ ክፍሎች ተሳትፈዋል። የምክክር መድረኩ በኢትዮጵያ የሀገር ሽማግሌዎች መማክርት ጉባኤ፣ በሰላም ሚኒስቴርና በ Justice For All PF ኢትዮጵያ የተዘጋጀ መሆኑ ተገልጿል። የሁለቱ ክልል ህዝቦች እየገጠሟቸው ያሉ ችግሮችና የመፍትሄ ሀሳቦችም ይጠቆሙበታል ተብሎም ይጠበቃል። የኤርትራ ፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ የአዳማ ኢንዱስትሪ ፓርክንና ገልማ አባ ገዳን ጎብኝተዋል። በትናንትናው ዕለት ለይፋዊ ጉብኝት ኢትዮጵያ የገቡት የኤርትራው ፕሬዝደንት ኢሳያስ አፈወርቂና ጠቅላይ ሚኒስትር አብይ አህመድ ዛሬ የአዳማ ኢንዱስትሪ ፓርክንና ገልማ አባ ገዳን ጎብኝተዋል። የኦሮሚያ ብሔራዊ ክልላዊ መንግስት ምክትል ፕሬዝደንት አቶ ሽመልስ አብዲሳና ሌሎች የክልሉ ከፍተኛ አመራሮች ለመሪዎቹ አቀባበል አድርገዋል። የአዳማ ህዝብ ለመሪዎቹ ደማቅ አቀባበል ከማድረግም ባሻገር በኦሮሞ ህዝብ ባህልና እሴት መሰረት የፈረስ ስጦታ እንዳበረከተላቸው ከኦቢኤን የተገኘው መረጃ ያመለክታል። ጀግና ለመባል ከፈለግን እርስ በርሳችን ለመገዳደል ሳይሆን አንዱ አንዱን ለማዳን መኖር ስንችል መሆኑን አትሌት ሻለቃ ኃይሌ ገብረስላሴ የአማራና የትግራይ ክልል ህዝቦችን ግንኙነት ለማጠናከር የሚያስችል ውስጣዊ ችግሮቻችንን በምክክር እንፍታ በሚል በተዘጋጀ የምክክር መድረክ ላይ ሀሳቡን ሰንዝሯል። ሻለቃ ኃይሌ የሀገር ሽማግሌዎችን በመወከል የሁለቱን ህዝቦች የዘመናት አብሮነት ማጠናከር ተገቢ መሆኑንም አስታውቋል። እንደ ሻለቃ ኃይሌ ገለጻ ከሆነ ከዚህ በፊት በሀገራችን ገዳይን በብሂሎቻችን የማጀገንና የማሞጋገስ ልምድ እንዳለን ሁሉ አሁን ላይ ጀግና መባል ያለበት የህዝቦች ዋነኛ ጠላት የሆነውን ድህነትን በመዋጋት ለውጥ ያመጣ፣ የህዝቦች ሰላምና አብሮነትን ያጠናከረ እርሱ እውነተኛ ጀግና መባል መቻል አለበትም ብሏል። ሻለቃ ኃይሌ አክሎም እኛ ኢትዮጵያውያን መትጋት ያለብን ሀገርን ለውጠው ለዓለም መትረፍ የሚችሉ ሰዎችን ማፍራት ላይ መሆን መቻል አለበት እንጂ በትንሽ በትልቁ የምንነታረክና የምንጋጭ መሆን የለብንም ብሏል።
አስራት ቴሌቪዥን የአማራ ድምፅ አይደለም ያለው አክቲቪስት ሄኖክ የሺጥላ የአንድ አካባቢ ሰዎች ተክለሰውነት መገንቢያ ነው የሚል መደምደሚያ ላይ ደርሷል። አስራት ሲቸግረው ብቻ የህዝብ የሚሆን፣ ሲጠግብ ደግሞ የሰፈር ልጆች ስም መስቀያ ማማ እንደሆነ ነው አክቲቪስቱ በትዝብቱ መረዳቱን የገለጸው። ግንቦት 7 አማራን አግልሏል ይል የነበረው አክቲቪስት ሄኖክ አስራትም ከአንድ ቀበሌ በመጡ ልጆች እንደታጨቀ ያለ ፍርሃት መናገር እንደሚችልና ይህ የሆነውም በአጋጣሚ ሳይሆን በጥናት መሆኑን ያስረዳው። ሄኖክ ጉዳዩን ሲተነትን ጣቢያው በዚህ ደካማ መንገድ እንዲሰራ የሚፈለገው እነ ክርስቲያን ታደለ ከታሰሩበት መንገድ ጋር እንደሚያያዝ መረዳቱን በቅድሚያ ያስቀምጣል። ሀሳቡን ለማጠናከርም ጣቢያው አብንን በአግባቡ ለመደገፍ ዳተኝነት ሲያሳይ ቆይቶ ኋላ ላይ የህዝብ ድጋፍ ሲከዳው ህዝቡን ለማለሳለስ ሲል መልሶ አብንን የማንሳት አዝማሚያ ማሳየቱን ማስረጃ አድርጓል። ጉዳዩን በጥልቀት ለማስረዳት የሞከረው አክቲቪስቱ ዲሲ መቀመጫውን ካደረገው አስራት ጣቢያ ዙሪያ ያሉትን ሰዎች በስም ባይገልጽም ስብስቡ በአጋጣሚ ነው ብሎ እንደማያምን አንስቷል። አስራትን ለመደገፍ ከጫፍ ጫፍ የተጉት ብዙሃን አማሮች ቢሆኑም ዲሲ በተዘጋጀ የራት ግብዣ ላይ ታዳሚ የነበሩት ሲያደሙን የነበሩት የብአዴን አሽከሮችና ወንዜኛ ብአዴኖች ነበሩ ሲል ነው ለጽሁፉ መነሻ የሆነውን ጉዳይ የገለጸው። የዲሲው አስራት አማራን በቀበሌ ከፍለው ከሚመለከቱ ሰዎች ጋር በመተባበሩ ከዚህ አይነቱ ስብስብ ጋር ህብረት እንደሌለውም ሄኖክ የሺጥላ አስታውቋል። አስራት ህዝብ በመረጠው ቦርድ ተቋቁሞ ውክልናው ለሁሉም አማራ እስከሚሆን ጣቢያውን አትርዱ ሲልም መልእክቱን አስተላልፏል። ይህ በእንዲህ እንዳለ አስራት ሚዲያ ሃውስ በውስጡ ባሉ ጀግናና ሚዛናዊ ጋዜጠኞች በሐቀኝነት የአማራን ሕዝብ እያገለገለ መሆኑን ደግሞ የአብን ሊቀመንበር ዶክተር ደሳለኝ ጫኔ በትዊተር ገጻቸው አስነብበዋል። ዶክተር ደሳለኝ ጣቢያውን ለመርዳት 1,000 ብር ድጋፍ ማድረጋቸውንና ወዳጆቻቸውም የእርሳቸውን አይነት ድጋፍ እንዲያደርጉም ጠይቀዋል። በማህበራዊ የትስስር ገጻቸው ላይ የቤተ እምነቶች ጉዳይ በጥንቃቄ ይታይ በሚል ርዕስ የብልጽግና ፓርቲ የኦሮሚያ ቅርንጫፍ የህዝብ ግንኙነት ኃላፊ አቶ ታዬ ደንደአ ሀሳባቸውን አሰራጭተዋል። እንደ ኢትዮጵያውያን አቆጣጠር በ1997 ዓ.ም ሰኔ ላይ በአዲስ አበባ ዩኒቨርሲቲ ምርጫ መጭበርበሩን ተከትሎ ተማሪዎች በአንድነት ተቃውሞ ባስነሱ በማግስቱ ኤፍቢ ካምፓስ ወያኔ ቅዱስ ቁርአንን ቀዶ በማይሆን ቦታ በማስቀመጥ የተፈጠረውን ለጽሁፋቸው መንደርደሪያ አድርገዋል። አቶ ታዬ ደንደአ ከዚያም የተማሪው አንድነት ፈርሶ አንዱ ሌላውን በጎሪጥ ማየት እንደጀመረና ወያኔ በምርጫው ላይ የተጀመረው ተቃውሞ እንዳከሸፈ አስታውሰዋል። ወያኔ የኖረው በብሔርና በሃይማኖት ክፍፍልና ግጭት ነው የሚሉት አቶ ታዬ በክርስትናና በእስልምና እጁን አስገብቶ ከፋፍሏል ሲሉ በጽሁፋቸው መስክረዋል። አንዳንዴም አስታራቂ ሽማግሌ ሲሆን ከርሟል፣ የሃይማኖት መሪዎችንም አስሮ ገርፏል ሲሉ አረጋግጠዋል። አሁንም በብሔርና በሃይማኖት ግጭት ለመፍጠር እየተፈለገ መሆኑን የጠቆሙት አቶ ታዬ በዩኒቨርሲቲዎች የብሔር ግጭት ለመቀስቀስ ተሞክሮ ሕይወት እንዲጠፋ መሆኑን፣ በኦሮሚያ በደቡብና በሶማሌ ክልሎች በቤተ እምነቶች ላይ ጥቃት እንዲፈጸም መደረጉን እንዲሁም የሃይማኖት ግጭትን ለመፍጠርና ለማስፋፋትም እየተጣረ መሆኑን አስገንዝበዋል። ባለፈው ቅዳሜ ሞጣ ላይ መስጂዶችን የማቃጠሉ ዓላማ የሃይማኖት ጦርነት ለመለኮስ መሆኑን ያነሱት አቶ ታዬ ግቡም ለውጡን ለመቀልበስና ኢትዮጵያን ለመበታተን ያለመ እንደሆነ በመግለጽ ነው። ጠቅላይ ሚኒስትሩን ጨምሮ በርካታ ተቋማትና የመንግስት ኃላፊዎችም ድርጊቱን በሚገባ ቢኮንኑም ከሁሉም በላይ ወያኔ የሙስሊሙ ተቆርቋሪ ሆኖ መውጣቱ ላይ አቶ ታዬ ማተኮር የፈለጉ ይመስላሉ። በመደበኛና በማህበራዊ ሚዲያዎች ብዙ የሚሰብከው ወያኔ በምን ሞራሉ ለእስልምና ይናገራል ሲሉም ይጠይቃሉ። አክለው አሁን ህብረተሰቡ መንቃት ያለበት ይመስለኛል ካሉ በኋላ በዚህ ወቅት መፍትሄው የተቃውሞ ሰልፍ ሳይሆን የህግ የበላይነትን ማረጋገጥ ነውም ብለዋል። ህዝቡ ችግሩን ለመቅረፍ በሁለት መልኩ ሊያግዝ እንደሚገባም የህዝብ ግንኙነት ኃላፊው ያስረዱ ሲሆን በአንድ በኩል ተጠርጣሪዎችን ይዞ ለህግ ለማቅረብ በመተባበርና በተጨማሪ ችግር እንዳይፈጠር ቤተ እምነቱንና አካባቢውን በንቃት መጠበቅ እንደሚኖርበትም አሳስበዋል። የዶክተር አምባቸው ፋውንዴሽን ሊቋቋም ነው።
በሰኔ 15 ጥቃት ሕይወታቸው ያለፉ የአማራ ክልል ከፍተኛ መሪዎች ስድስተኛ ወር መታሰቢያ በአዲስ አበባ ማምሻውን ተካሂዷል። በመታሰቢያ መርሃ ግብሩም በቀድሞ የአማራ ክልል ርዕሰ መስተዳድር ዶክተር አምባቸው መኮንን ስም ፋውንዴሽን ለማቋቋም እንቅስቃሴ መጀመሩም ይፋ ተደርጓል። በመርሃ ግብሩ ላይ የተገኙት የኢፌዴሪ ምክትል ጠቅላይ ሚኒስትር ደመቀ መኮንን የዶክተር አምባቸውን ራዕዮች እውን ለማድረግ ፋውንዴሽኑ መቋቋሙ አስፈላጊ መሆኑን አመላክተዋል። በማንኛውም ሰዋዊ ተግባር መልካም የሰራን ማስታወስና ስራውን መዘከር ተገቢ ነው። ይህንንም ሀሳብ ለማሳካት ለፋውንዴሽኑ እውን መሆን የሚያስፈልጉ ድጋፎችን ማድረግ ይገባናል ብለዋል። ፍትህንና እውነትን እስከ መጨረሻው የመፈለግ ጉዳይ የዶክተር አምባቸው ራዕዮች እውን እንዲሆኑ የመደገፍና በሐዘኑ ወቅት ቃል እንደተገባው ቤተሰቦቻቸውን ለትልቅ ዓላማና ወግ ማዕረግ ማብቃት ከሁሉም እንደሚጠበቅም አቶ ደመቀ አስገንዝበዋል። የዶክተር አምባቸው ልጅ መዓዛ አምባቸውም በመታሰቢያው ላይ መልእክት አስተላልፋለች። የአባቴን ዓላማ ለማሳካት ፋውንዴሽኑ ይቋቋማል። አባቴ ለተልእኮና ዓላማ ተገዥ ነበር ያለችው መዓዛ ፋውንዴሽኑም ለመሰል ተልእኮ እንደሚቋቋም አስታውቃለች። ለፋውንዴሽኑ እውን መሆን እየለፉ ያሉ አካላትንም አመስግናለች። ፋውንዴሽኑ እንደሚመሰረት በአዲስ አበባ ሂልተን ሆቴል በተዘጋጀው የስድስተኛ ወር መታሰቢያ ላይ ይፋ ይደረግ እንጂ ዝርዝር የፋውንዴሽኑ ተግባራትና ሌሎች ጉዳዮች በአንደኛ ዓመት መታሰቢያቸው ላይ እንደሚገለጹ መዓዛ አምባቸው የተናገረችው። ያለፉት ጥቂት ሳምንታት በአዲስ አበባ የመሬት ቅርምቱ እጅጉን ተጧጡፎ የቀጠለበት ሆኗል። አንዳንዶቹ የመሬት ቅርምቶች የአዲስ አበባ ከተማ አስተዳደር ካቢኔ የወሰነውን ውሳኔ አስታከው የተሰሩ መሆናቸውም ተስተውሏል። ዋዜማ ራዲዮ ከታማኝ ምንጮቿ ያገኘችውን መረጃ መሰረት አድርጋ እንደዘገበችው የከተማ አስተዳደሩ በ2003 ዓ.ም ማለትም ኩማ ደመቅሳ የከተማ አስተዳደሩ ከንቲባ በነበሩበት ጊዜ የተሰጣቸውን መሬት አላለሙም በሚል በርካታ ባለሀብቶች የተቀሙት መሬት እንዲመለስላቸው ተወስኖ ነበር። ሆኖም ይህ ውሳኔ ከጅምሩም በችግር የተሞላ ነው። ምክንያቱም ባለሀብቶቹ መሬቱን ለምን ተቀሙ፣ በምን መልኩ ሲመለስላቸው የሚለው ሊጣራ ይገባው ነበረ። ሆኖም ካቢኔው በዚህ ላይ በቂ ምክክር ያደረገም አይመስልም። ይህ በእንዲህ እንዳለ ታዲያ መሬቱን የመመለሱ ሂደት ከፍተኛ ችግር የተስተዋለበትና ለአድሎና ለሙስና የተጋለጠም ሆኗል። መሬቱ ሲከፋፈል ቀድሞም ቢሆን ያልተጠናቀቁ ውሳኔ የማይመለከታቸው ሰዎችም ተካተውበት ነበረ። ይህም ብቻ ሳይሆን ውሳኔው የሚመለከታቸው ቢሆኑ ቀድሞ የተነጠቁት መሬት ሊመለስላቸው ሲገባ፣ ያም ካልሆነ አማራጮችን ማየት እየተቻለ የአዲስ አበባ ከተማ ዋና ዋና ቦታዎችን ወደ ማከፋፈል ተገብቷል። ከሰሞኑ ካዛንቺስና ቦሌ አካባቢዎች በሰፊው እየተሰጠ ያለው መሬት የዚሁ ቅርምት አካል እንደሆነ ዋዜማ ራዲዮ ዘግቧል። ለአረንጓዴ ቦታነት ተከልለዋል የተባሉ ቦታዎች ሳይቀሩ ግልጽነት በጎደለው መልኩ እየተሰጡ ስለመሆኑም ጨምሮ ዘግቧል። የአዲስ አበባ ከተማ አስተዳደር በ2009 ዓ.ም ኢዝዳን ሆልዲንግ ግሩፕ የተሰኘው የኳታር ባለሀብቶች ስብስብ አፍሪካ ህብረት አቅራቢያ ነበር 60 ሺህ ካሬ ስፋት ያለው መሬት የወሰደው። በስፍራውም ባለ አምስት ኮከብ ሆቴል፣ የመኖሪያ ቤቶችና የገበያ ማዕከል ሊገነባ ነበር መሬቱን የተረከበው። ሆኖም በ350 ሚሊዮን የአሜሪካን ዶላር ይከናወናል የተባለው ፕሮጀክት የውሃ ሽታ ሆኖ ቆይቷል። ለዚህ የኳታር ባለሀብቶች ቡድን በልዩ ሁኔታ መሬት ሲቀርብለት በስፍራው የነበሩ ነዋሪዎችም ያለምንም በቂ ዝግጅት በጥድፊያ ነበር እንዲነሱ የተደረገው። ይህ ሁሉ ሆኖም ፕሮጀክቱ አልተሰራም። መሬቱም ነዋሪዎች በፍጥነት እንደመፈናቀላቸው ሳይሆን ታጥሮ ነበር ለዓመታት የተቀመጠው። ለኳታሮቹ ባለሀብቶች ሽሽት ከተጣላቸው እነ ሳውዲ አረቢያ ጋር የጠበቀ ግንኙነት ያላቸው ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣታቸውን በምክንያትነት የሚያስቀምጡም አሉ። አሁን ይህ መሬት ለበርካታ የሀገር ውስጥ ባለሀብቶች መሰጠቱም ታውቋል። በምን መልኩ እንደተሰጠ ግን ግልጽ የሆነ ነገር የለም። በጨረታ ግን እንዳልሆነ ታውቋል። ምክንያቱም የከተማ አስተዳደሩ ያቋረጠውን የሊዝ መሬት ሽያጭ እስካሁን አልጀመረም። በአዲስ አበባ ያለው የመሬት ማስተላለፍ ስራ ከበፊቱ ባልተሻለ ሁኔታ ለሙስና የተጋለጠና የተበላሸ ሆኗል ይላሉ ከስራው ጋር ቅርበት ያላቸው የዋዜማ ምንጮች። የተከበራችሁ የአዲስ ፋክትስ ተከታታዮች፣ ለታህሳስ 16 2017 ዓ.ም ያጠናቀርነው የዝርዝር ዜና ዝግጅታችን የተከታተላችሁትን ይመስል ነበር። ዜናውን እዚህ ላይ ያበቃን።